እምነት ያልሆነ ስለሆነ ይታይልኝ እላለሁ።
ችግር የለውም። እሺ፣ ለምሳሌ በጣም ቀላል ችግር የለውም።
ስሞታ አሰማለሁ ማለት ነው።
ሄደና በጣም ላቅልለው፣ እሺ፣ ላወርድልሽ። የከበደሽ ምናልባት አሁን ambiguous የሆነ ስለሆነብሽ ነው። ስለ ክርስቶስ ባህሪ ሲነገር ሁለት ባህሪ ነው ብሎ ካመነ፣ በደንብ ያዥልኝ። አንድ ጳጳስ አሁን እኔ የማምነው በክርስቶስ ሁለት ባህሪ ነው ብሎ ቢናገር፣ ያ እምነት ደግሞ የ Oriental ቤተክርስቲያን ተቀባይነት እንዳልሆነ እናውቃለን አይደለም? ሁለት ባህሪ ብላ አታምንም፣ አንድ ባህሪ ክርስቶስን። አንድ ጳጳስ ወይም ፓትሪያርክ መጥቶ ሁለት ባህሪ ነው አለ፣ ተናገረ። እማምነው እንዲህ ነው ብሎ ተናገረ። ይሄ ጳጳስ መናፍቅ ነው ወይንስ ገና ቤተክርስቲያን መታ officially በሲኖዶስ ደረጃ ይሄ የተናገሩት ምንፍቅና ነው እስኪሉ ትጠብቂያለሽ? ወይንስ የአበውን ጉባኤያት ተከትለሽ ወይም ደግሞ አስተምሮ ተከትለሽ አይ ያስተማርከው ምንፍቅና ነው መናፍቅ ነህ ትይዋለሽ?
አልለውም፣ መናፍቅ ነህ አልለውም። ትምህርቱ ግን እኔ አልቀበለውም። ትምህርቱን አልቀበለውም። ለቸርቿ ግን ይሄ ነገር understand እንድታደርገው ቸርቿ እሷ ስለሆነች ቸርቿ ስለሆነች መወሰን የምትችለው፣ ለቸርቿ ግን ስሞታ ይናገራል።
እሱ አለ ነው።
አሁን በ local church እኔ ለቄሴ ለአባት ነፍሴ ነግረዋለሁ።
እስኪ
እሱ ደግሞ ከሱ በላይ ላሉት ይናገራል።
እንደዚህ ብናደርግስ?
እና ችግር የለም። እኔ ይሄን ልናገርና አቆማለሁ።
ራዲዮስ
ይሄን ልናገርና ላምቆም። እሺ ዘማርያም ያን ኤደና፣ ሲኖዶሱ የሚሰበሰበው ክህነቱን ለመሻር ነው አይደለ? ትምህርቱንም በዛው confirm አድርጎ ከዛ ክህነቱን ይሽራል። ይሄ የመጀመሪያው definition ነው መነ የተናገሩት። አስተምሮቱ ግን እንደ ማንኛውም ምዕመናን ቅድም ስለተስማማሽ ብዬ ነው። ልክ አይደለም፣ ቤተክርስቲያን የማታስተምረው ነው፣ ምንፍቅና ነው ትምህርቱ። So ያንን ምንፍቅና የያዘ ሰው
እኔ አልቀበለውም። በትክክል እኔ ምንፍቅና ነው ብዬ አልቀበለውም። አሁን እኚህ አባት ሁለት ባህሪ ነው የምቀበለው ካሉኝ አልቀበለውም።
አንቺ አሁን እኚህን አባት ያቸው ችግር የለውም። ቆይ No
ይሄ ምንፍቅና ነው ብዬ አልቀበለውም።
ሰውየው ምን ትያቸዋለሽ?
አልላቸውም። እሳቸው ግን በክርስቶስ የተሸየሙ መስቀሉን የያዙ አባት ስለሆኑ መናፍቅ ናቸው አልልም።
ክህነታቸውን እኮ አትሽሪም። ኤደናዬ፣
ቤተክርስቲያን እስከምትላቸው
ክህነታቸውን አይደለም የምትሽሪው እኮ ትምህርቱን ትለያለሽ። ምንፍቅ ይኸውልሽ፣ አወገዘ የሚለውን ቅድም ነገሩሽ አይደል? አወገዘ ለየ ነው። ይሄ የቤተክርስቲያን ትምህርት አይደለም ብለሽ አወገሽ፣ which is ለየሽ። ይሄ ሰውዬ የተወገዘ ነው መናፍቅ ነው ብለሽ ተናገርሽ። Officially ይሄን ትይዝና ቤተክርስቲያን ታጣራለች፣ እውነት ነው አይደለም። ከዛ ክህነቱን ነው የምትሽረው አይደለም?
አዎ፣ ቤተክርስቲያን ክህነት ከሻረች አዎ እኔም በቃ አዎ ክህነታቸው የተነጠቁ መናፍቅ ናቸው እላለሁ። By then ማለት ነው። እንደዛ እዛ ከተደረሰ አዎ የኔ አባትም አይደሉም እኮ በዛን ሰዓት አባቴም አይደሉም ጳጳሴም አይደሉም እኮ ቤተክርስቲያን ስልጣናቸውን ከወሰደች ማለት ነው።
Okay፣ እንዳንቺ አሁን እንዳንቺ expression የሚሆነው ምንድን ነው? ኤደና ምንፍቅና እንደሚያስተምሩ I know አውቃለሁ። ንግግሩ ምንፍቅና ነው፣ ያመኑት ነገር ምንፍቅና ነው። ቤተክርስቲያን መታ ግን መናፍቅ ካላለቻቸው even ምንፍቅናቸውን እያወቅኩ አባ ብዬ እሳለማለሁ ከሳቸው ወይም ደግሞ ይፍቱኝ normal እላለሁ ከሳቸው ተቀደሱ ቆርባለሁ ነው እንደ አባት አድርጌ ማለት ነው።
በትክክል yes
Okay።
በትክክል አዎ እንደዛ ነው።
ምንፍቅናውን ቢያስተምርም ቤተክርስቲያን መታ መናፍቅ ነው እስከምትለው ድረስ officially ምንፍቅናውን እያወቅኩ አባለዋለሁ።
እኔ ትምህርቱን አልቀበልም፣ complaint ግን አቀርባለሁ። Maybe በዛን ሰዓት bother ያደረገኝ ከመጣ ትምህርቱ በቃ church መሄድ አቆማለሁ፣ ቸርቿን እስከምትፈታው ችግሩ ማለት ነው።
ምን ብለሽ ነው complaint የምታቀርቢው ኤደና?
እኔ ግን ቦታ አይደለም። Complaint ግን አቀርባለሁ ወደ ላይ አካል እ?
ምን ብለሽ ምን ብለሽ ምን ብለሽ?
ይሄ ትምህርት I mean ይሄ ትምህርት ትክክል አይደለም፣ እንደዚህ ደግሞ አባታችን እያስተማሩን ነው፣ ይሄ ትምህርት ደግሞ የኦርቶዶክሲ ትምህርት አይደለም ብዬ እናገራለሁ።
ያ የኦርቶዶክስ የኦርቶዶክስ ያልሆነ ትምህርት ምንፍቅናን እያስተማሩ ነው፣ እባካችሁ ክህነታቸውን ሻሩልን አይደለም?
Freedom ይሰጠኛል ቸርቿም እንደዛ። አዎ እላለሁ።
ያ ትምህርቱ ልክ ያልሆነ ደግሞ ማን ተብሎ ይጠራል መሰለሽ?
ችግር የለውም።
ቃላቱ ምናልባት ግራ ገባሽ። ትምህርቱ ምንፍቅና የሚያስተምር ሰው መናፍቅ ተብሎ ነው የሚጠራው። ያሺ መናፍቅ ሆኖ ግን
ለእነሱም ስትናገር እኮ እንደዛ ነው የምትለው። Already ስህተት እንደሰራ ካመነች በኋላ እኮ ነው ሄዳ የምትናገረው። ለሰዎቹም ስታስረዳ ለጳጳሳቱ ሄዳ ጳጳስ እገሌ የሚባል ከቤተ ክርስቲያን ትምህርት ውጪ እያስተማረ ነው ብላ እኮ ነው የምትናገረው። ሀሳቧን አይደለም መቼስ በ text የምትልክላቸው አይደለም። ሄደች ነው የምትናገረው።
ምንፍቅና እያስተማረ ነው።
አዎ፣ እሱ ጋር it's okay። መናፍቅ መናፍቅ ብለሽዋል ነው። In other way it's okay። ስህተተኛ ትምህርት የሚያስተምር መናፍቅ ነው ከሆነ አሁን ግን የኔ ጥያቄ
ፈረስን ፈረስ ለማለት ምንድን ነው የምትፈልጊው? ኤደና ቆይ አንዴ እስኪ
አይደለም፣ ቆይ እንደዚህ ብናደርገውስ?
እሱ አይደለም፣ እሱ አይደለማ።
ተግባብተናል። ከእኔ በኩል ተግባብተናል።
ታላቁ
ዘማርያም መቀጠል ትችላለህ።
እሺ ቀጥሉ። ዘ
ይሄ ታላቁ ከዚህ በፊት ቀሲስ ይፍቱኝ ይባርኩኝ። እንደምን ዋላችሁ? እንኳን ለሊቀ መላኩ ቅዱስ ሚካኤል ማን ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ብዙ ጊዜ በዚህ ከእሷ ጋርም ስላወራን ድጋሚ በዚህ ጉዳይ እኔ live ከእሷ ጋር ማውራት ስላልፈለግኩ ነው ለእሷ revenge ያልመለስኩት እንጂ live ገብታ ለተናገረችው ደካማ ነው weak ነው ምናምን ብላ ኤድና ባለሽበት ይኸው አንቺ guest ላይ ያለሽ ባለሽበት አውርቼሻለሁ ከዚህ በፊት ማለት ነው። በኤርትራ ሲጀመር ከመነሻው የተሐድሶ እንቅስቃሴ አለ ወይስ የለም ስትባይ ዝም ያልሽው፣ መጨረሻ ላይ እንደምንም ታቅማምተሽ አቅማምተሽ እንዳለ እሺ ያውቃለሁ ብለሽ ዝም አልሽ። አሁን እኔ የሰራሁት ቪዲዮ ሜሎስ ለሰራው ምንፍቅና ነው። እኛ አባት አርአያ ሆነው ምሳሌ ሆነው ሊቀርቡ አይችሉም። በዛ ላይ የተሾሙት በኮፕቲክ ኦርቶዶክስ ነው። ይህን የተናገርኩት አይደለ? ከመነሻው አንቺ ማንኛውም ሰው፣ ቆይ ልጨርስ፣ ቆይ ተረጋግተን ሰው እንዲማማር ስለሆነ ተማምረን ተረጋግተን መማር ያለብን፣ ምክንያቱም ጉዳዩ የሆነው የመረጃ የእውነት ስለሆነ ማለት ነው።
አሁን
ከመነሻው ማንኛውም ሰው በአሃታ ቤተክርስቲያናት ስለተሾመ ቅዱስ እርኩስ የመሆን ማረጋገጫ ሊሆን አይችልም። ምን ማለት ነው? ማለት በኮፕቲክ ኦርቶዶክስም ይሾም፣ በሶሪያም ይሾም፣ በግብፅም፣ በህንድም፣ በሶሪያም፣ በኢትዮጵያም ቢሾም ምንፍቅና ካለበት አንድ ጳጳስ ከዚህ ስለተሾመ ምንፍቅና የለበትም ሊባል አይችልም። ከየትኛውም ቢሾም ማለት ማረጋገጫ አይደለም። በግብፅ አባቶች ስለተሾመ ምንም ቢናገር ዝም በሎ የሚባል የለም። ከኛም ቢነሱ እንናገራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግብፅ አቻ ናቸው። እህት ነው ሲጀመር የሚባሉት እንጂ አንዱ በላይ አንዱ በታች አይደለም። በእኛም ዘንድ ጳጳሳት ባለፈው እንዳየሽው ምንፍቅና ክህደት ሲናገሩ ይሄ ትምህርት ስህተት ነው፣ ክህደት ነው እንላለን። ምንም ጥያቄ የለውም። የዚህን ጳጳስ ግን ስልጣነ ክህነት ይዘናል፣ አውግዘናል ብለን ግን ይፋ መናገር የሚችለው ማን ነው? ቅዱስ ሲኖዶስ ስለሆነ። እኔ በሰራሁት ቪዲዮ ላይ አቡነ መቃሪዎስን እኔ አውግዣለሁ ብያለሁ፣ ተናግሬያለሁ። እኔ ስህተት ትምህርት ግን አለባቸው። ምንድን ናቸው? አንዱ የነቀስኩት ሜሎስ የሰራው ላይ አባ ጊዮርጊስ ዘጋስጫ የቅድስና ማዕረግ የላቸውም ብሎ ተናገሩ። በኮፕቲክ ከተሾሙ ሲጀመር የኮፕቲክ ኦርቶዶክስ ቤተክርስቲያን በሲኖዶስ ደረጃ አባ ጊዮርጊስ ዘጋስጫን ቅዱስ አይደለም ብላ ታምናለች? ራሳቸውን ብንጠይቃቸው በራሱ በእኛ ታዩ በኮፕቲክ ብንጠይቃቸው የኮፕቲክ ኦርቶዶክስ ቤተክርስቲያን እኔ አባ ጊዮርጊስ ዘጋስጫ ቅዱስ ብዬ አልቀበልም ብላለች? አቶ ነው ምላቸውን ያለችው የለም። ከራሳቸው አመነጩና አባ ጊዮርጊስ ዘጋስጫ የሚባል እስካሁን ቅድስና አልሰጠቻቸውም ማለት። መጽሐፍ ገልጬ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ገልጬ ይሄ ነገር ስህተት ነው፣ ክህደት ነው፣ ምክንያቱም አባ ጊዮርጊስ ዘጋስጫ ቅድስና ያላቸው ቅዱስ ናቸው ብዬ መጽሐፍ አሳይቼ አቀረብኩኝ። ምናልባት በትልቁ ብታደርገኝ ባሳይ ደስ ይለኛል። አቀረብኩኝ። ያን ነገር ሳቀርብ እሳቸውን ለመምታት ምናምን ለማጥላላት ምናምን አልነበረም ያቀረብኩት ማለት ነው። አንቺ ለምን live ገብቶ እንደዛ ማውራት እንደፈለግሽ አላውቅም። ይሄ ምንድን ነው ያልኩት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት ነው። ይሄን ያሳተመው ማን ነው? እዚህ መጽሐፍ ላይ ስትመለከች የ2000 ዓመተ ምህረት በዓል መታሰቢያ እንዲሆን ቅዱስ ሲኖዶስ ፈቅደዋል። መብቱ በሕግ የተጠበቀ ነው። አዘጋጆቹ እዚህ ጋር አሉ። ብፁዕ አቡነ ገሪማ ነበሩ፣ በረከታቸው ይደርብን ያረፉት። ከእንደገና ብፁዕ አቡነ ሳሙኤል አሉ። ይህንን መጽሐፍ ያዘጋጁት በቅዱስ ሲኖዶስ ፍቃድ የታተመ ነው። እዚህ ላይ ገጽ 215 ላይ አባ ጊዮርጊስ ዘጋስጫ ቤተክርስቲያን የቅድስና ማዕረግ እንደሰጠቻቸው እዚህ ጋር ተጽፏል። እዚህ ላይ ውዳሴ አምላክ የሚል መጽሐፍ አለ። ሲጀመር ውዳሴ አምላክ መልክዓ ውዳሴ ለማለት ፈልገው ከሆነ እሺ፣ ግን መልክዓ ውዳሴ ነው እንጂ ውዳሴ አምላክም አይደለም እሱ። ውዳሴ አምላክ የደረሰው አባ ጊዮርጊስ ዘጋስጫ ነው። ማን ነው? ባሲሎስ ዘቂሳርያ ነው። እዚህ list ላይ ራሱ ውዳሴ አምላክ የሚል የለም። ከእንደገና ምን ብዬ ያቀረብኩኝ እዚህ ጋር? በዘመኑ የነበሩት የኢትዮጵያ ንጉሥ አፄ ይስሐቅ ኢትዮጵያዊው ቄርሎስ አምደ ሃይማኖት በማለት ስመ ቅጽል እንደሰጧቸው በታሪክ ተመዝግበዋል። ቤተ ክርስቲያናችንም ይላል በቅዱስ ሲኖዶስ እውቅና ያለው መጽሐፍ ላይ ገጽ 215 ቤተ ክርስቲያናችንም የቅድስና ማዕረግ ሰጥታ ቤተ ክርስቲያንን አንጻ ገዳም ገድማ በዓለ ዕረፍታቸውን በየወሩና በየዓመቱ ሰኔ 7 ቀን ታከብራለች። ይሄ የእሳቸው ንግግር ስህተት ነው ነው። ስለዚህ ሜሎስ mention ያደረግከው እኚህን አባት ስህተት ነው። አንቺ ሜሎስ ለተናገረው ለምን ቪዲዮ አልሰራሽም? ወይ ለምን live አልገባሽበትም? አንቺ ተሳስተሃል። እኚህ የኮፕቲክ አባት ናቸው። አባ ጊዮርጊስ ዘጋስጫ ቅዱስ አለማለት ስህተት ነው ብለሽ ለምን ቪዲዮ አልሰራሽም? አንቺ ለእውነት የእውነት የቆምሽ ክርስቲያን ከሆንሽ ለምን አልሰራሽም እዛ ቪዲዮ ላይ? እውነት አንቺ ለእውነት የቆምሽ ከሆንሽ አይ እኚህ መናገር የለበትም፣ ማያውቁ ከሆነ ስለማላውቀው እኔ ቅዱስ ማውራት የለብኝም።
የሚያውቁ ከሆነ ደግሞ የሚያውቁትን መናገር አለባቸው። አንድ ይሄ ነው። ግን የእኚህ አባት ስህተታቸው አባ ጊዮርጊስ ዘጋስጫ ቅዱስ ተብሎ ያውም እኮ የተናገሩት የኢትዮጵያ ኦርቶዶክስ ቤተክርስቲያን እስካሁን የቅዱሳን ማዕረግ አልሰጠቻቸውም ብላ ነው። የሚገርመው እሱም እየሳቀ ማውራቱ፣ አንቺ ለዚህ እንኳን revenge አልሰጠሽም፣ አልተናገርሽም። ሲቀጥል እኚህ አባት አባ መቃሪዎስ የሚባሉት ድንግል ማርያም ጥንተ አብሶ አለባት ብሎ ያምናሉ። አንቺ ባለፈው ስትሞግች የነበረው በኤርትራ ኦርቶዶክስ ቤተክርስቲያን ድንግል ማርያም ጥንተ አብሶ አለባት ብላ ታምናለች? በኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንተ አብሶ አለባት ብላ ታምናለች? በግብፅም እንምጣ። በግብፅ ኮፕቲክ፣ በደንብ ስሚኝ። በኮፕቲክ አባቶች አለም ያልኩሽ፣ በግብፅ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ልክ እንደዚህ በታተመ በእኛ በሲኖዶስ ፍቃድ በታተመ መጽሐፋቸው ላይ ድንግል ማርያም ጥንተ አብሶ አለባት ብሎ ወስነዋል? ካለ ከፍተሽ አሳይ። በደንብ ስሚኝ። በቅዱስ ሲኖዶስ ፈቃድ በታተመ የቤተ ክርስቲያኒቷ የአቋም መግለጫ፣ ልክ እኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን የውጭ ግንኙነት የሚለው መጽሐፍ ላይ ልክ እንደዛው በዛ መጽሐፋቸው ላይ ወይ በራሳቸው official በሆነ የግብፅ ኦርቶዶክስ ሲኖዶስ ባጸደቀው በምታምነው ስርዓት እምነቷ ላይ ድንግል ማርያም ጥንተ አብሶ አለባት ብሎ ታምናለች? በራሳቸው በተሾሙበት በኮፕቲክን ብናስብ ማለት በየት ሀገር ነው አንድ ሊቀ ጳጳስ በኮፕቲክ ተሾሞ ኤርትራን የሚመራው? ምን የሚሉት ነው ይሄኛው? በየትኛው የቤተክርስቲያን ስርዓት ላይ ነው ያለው? አስባችሁታል? በኢየሩሳሌም የኢትዮጵያ ጳጳስ ኢትዮጵያ ሾማ በኢየሩሳሌም የሾምኩ አንተ ሊቀ ጳጳስ ግን የምታገለግለው ለግብፅ ነው ብላ የምትሾም ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሆና